ሰላም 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 ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? በያላችሁበት ሰላም፣ ደስታ፣ ፍቅር፣ ጤና ያብዛልን ያብዛላችሁ። ይኸው እንግዲህ ዛሬም ብቅ ብያለሁ። ዛሬ የመጣሁት ክፍል 7 በሚለው እንያዘው፣ ክፍል 7 በሚለው እንያዘውና እንማማራለን። እንግዲህ ያው ሰላም ጤና ይስጥልኝ፣ እንኳን ደህና መጡ። ደስ ብሎኛል። መልካም ቆይታ። ይችን ደግሞ ያው እንደተለመደው ላንጎራጉር ለመጀመሪያ ላንብባት። እሺ፣ እሺ። ሰላም ውለን ካደርን ሆነን ጤና፣ ከዚህ የበለጠ ምን አለና? ምስጋና ይድረሰው ለአምላካችን፣ ሰላም ይስጠን፣ ፍቅር ይስጠን ለሁላችን የሚል ነው። ላንጎራጉራት። እሺ፣ ይቅርታ ታገሱኝ። እንግዲህ እዚህ ላይ ያው እና እንዴት ነው እንዲች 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 ያለች ጨዋታ ደስ ትላለች እንጫወት። ይቅርታ፣ ሰላም ውለን ካደርን ሆነን ጤና፣ ከዚህ የበለጠ ምን አለና? ምስጋና ይድረሰው ለአምላካችን፣ ሰላም ይስጠን ፍቅር ይስጠን ለሁላችን በሚል ጀምሬዋለሁ። ይህ እንደምታውቁት ጮራ ሀሁ ፊደል መማሪያ ለልጆች ነው። እንዳልኩት ይሄም በክፍል 7፣ ክፍል 7 በሚለው እንያዘው። ይችንም እንግዲህ ባለፈው ነው የጀመርኳት፣ ጥሩ ጥቆማ ናት። የሚለው እንግዲህ እንደምታውቁት ለማበረታታት የተሻለ እንድንሰራ፣ እንከን ፈላጊዎች አንሁን፣ ስህተት ፈላጊዎች አንሁን ሳይሆን በርታት ላይ እናተኩር። ሰውን ለማበረታታት ቆንጆ ነው፣ ኃይል አቅም ይሰጣልና ሰውን ማበረታታቱ ጥሩ ነው። በእርግጥ ድክመት ቢኖርም መጠቆሙ አስፈላጊ ነው። ግን እንደው አንድ ቦታ ስህተት ላይ ብቻ አናተኩር የሚል ነው እንጂ ስህተትን አንጠቁም ለማለት ይታሰብ አይደለም። ስህተት ካልተጠቆመ እኛ አንዱ የሚያየው ሌላውን ስለማያየው ስህተቶችን መተራረሙ አስፈላጊ ነው። ግን አንዳንድ ቦታ ላይ ዝም ብለን እንከን ላይ የምናተኩርበት ጊዜ ያለና ያንን ለማስታወስ ያህል ነው። ያው እንግዲህ በተረፈ እስኪ ዛሬ ይዤ የቀረብኩትን አብረን እንመልከት፣ እንማማር። ያው እንግዲህ ያው እንደምታውቁት ነው። ይሄ ድምጻቸው ነው የፊደሎቹ። ይሄ ደግሞ ስማቸው ነው። ያው እንግዲህ ይሄ ደ፣ ጀ፣ ተ፣ ጨ፣ ቸ ይሆናል። ጨም ሊሆን ይችላል፣ ቸ ሊሆን ይችላል። ግን ጠና ጨ አንድ ላይ ስለሆኑ ተመሳሳይነታቸውን ለማሳየት ካሁኑ ለመጠቆም እፈልጋለሁ። ተመሳሳይነታቸውን ለማየት ሞክሩ። ደና ጄንም አውቄ ነው አንድ ላይ ያደረግኳቸው። ተመሳሳይና ልዩነታቸውንም ለማወቅ ለማስተዋል ሞክሩ። ከበዛ በተረፈ ይሄ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ የሚል ነው። እንግዲህ እንደተለመደው ነው። መጀመሪያ እኔ እለዋለሁ። ከዛ በኋላ ከእናንተ ካላችሁት በኋላ ቃላቶችን እናወጣና እንጽፋለን፣ ጽፈንም እናሳያለን ማለት ነው። አብረን እንከታተል። እኔ የማወጣውን ብቻ ሳይሆን እናንተም ሌላ ማውጣት ትችላላችሁና እንደው ለማሳየት ያህል ጽሁፍ እንድንማር፣ እንዴት መጻፍ እንደምንችል ፊደሎቹን ማቀነባበር ለማሳየት ነው። እንግዲህ ብዙ ባወራሁ ቁጥር እንተባተባለሁና ግራ እንዳላጋባችሁ ወደ ዋናው ትምህርት እንግባ። ያው እንግዲህ ጀምራለሁ። ይኸው፣ አዎ እንግዲህ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ ነው። ወደ ላይና ወደ ታች ልበልላችሁ፣ እናንተም ተለማመዱ በዛ መልኩ። ደ፣ ጀ፣ ጠ፣ ጨ፣ ጩ፣ ጡ፣ ጁ፣ ዱ፣ ዲ፣ ጂ፣ ጢ፣ ጪ፣ ጫ፣ ጣ፣ ጃ፣ ዳ፣ ዴ፣ ጄ፣ ጤ፣ ጬ፣ ጭ፣ ጥ፣ ጅ፣ ድ፣ ዶ፣ ጆ፣ ጦ፣ ጮ በሚል ነው። እንግዲህ ወደ ሌላ ከመሄድና እናንተ ከመጀመራችሁ በፊት ለመጠቆም የምፈልገው ነገር አለ እዚህ ላይ። መጨረሻ ላይ ምን ነበር ያሰብኩት? እንግዲህ አሁን መጣልኝ። ይህን ልዩነቱን ለማየት ሞክሩ። ይሄ አሁን ተመሳሳይ ናቸው። ይህንን ኮፍያዋን ብናነሳ፣ ይሄ ከላይ የጫነችውን ነገር ጀ የጫነውን ብናነሳው ደ ነው የሚሆነው። እያያችሁ አይደለም? ስለዚህ ደን ጽፈን ጄን መጻፍ እንችላለን የሚል ለመጠቆም ነው። ደ ዱ ይሄ ሲሆን ይህንን ብናነሳው ዱ ይሆናል ማለት ነው። ወይም ደግሞ ይሄን አምጥተን እዚህ ብንጭነው ጁ ይሆናል። ይሄም ዱ ይሆናል ማለት ነው። እና በዚህ መልኩ ለማየት ሞክሩ። ይቅርታ፣ ጠና ጬንም እንደዚሁ ጠ ሰ ይሄ እንትኑ የላቸውም እንደምታውቁት ይሄ ክቡ ነገር ከታች ከውስጥ የለም እና ጬን ይሄን ክቡን ብናወጣው ጠ ይሆናል ማለት ነው። ይቅርታ ይቅርታ እንዴ እሺ ጠ እና እንግዲህ በዚህ መልኩ ነው ጠና ጬ ተመሳሳይነታቸውን በዚህ መልኩ ለማየት ሞክሩ፣ ልዩነታቸውንም። እና እንግዲህ አሁን የእናንተ ተራ ነው ማለት ነው። እናንተ ካላችሁ በኋላ ያው ቃላቶችን እናወጣለን። እሺ እሺ፣ አሁን የእናንተ ተራ ነው። ተዘጋጁ ተዘጋጁ። እሺ ተዘጋጃችሁ? አላችሁት? እንዳላችሁት ተስፋ አደርጋለሁ። እና እንግዲህ የሚቀጥለው ቃላቶችን እናውጣ እስኪ። ቃላቶችን እንዳልኩት እንጽፋለን። ከየት እንዴት እንደሚቀነባበሩ እናሳያለን። ካሳየው በኋላ ከየት ከየት እንደመጡ ፊደሎቹን እንትን እንላለን። ያው ከዚህ ውስጥ ነው። እና እንግዲህ የመጀመሪያው ምንድን ነው የሚለው? እሺ ይኸው የመጀመሪያው ደጅ ደጅ። ሰውየው ደጅ ላይ ነው ወይም ደጁ ይበርዳል ማለት እንችላለን። ደጅ ላይ ነኝ ማለት ይቻላል። እና ደጅ የሚለው ደ እንደምታውቁት ይሄ እዚህ ነው ያለው መጀመሪያው ፊደል ነው። ደ ጀ ጠ ጨ ከሆነ የመጀመሪያው ነው ምንጊዜም። ሌላው ፊደሎቹን ጽሁፉን የሚጀምረው የሚጀምርበት ቦታ ላይ ነውና ያንንም ግራ እንዳትጋቡ። Okay እሺ፣ ይቅርታ። ደ ይሄ ነው። ደ ጅ የሚለው እ የሚለው እና ጀ የሚገናኙበት ቦታ ነው ማለት ነው። ኡ ኢ አ ኤ እ እንሄዳለን እዚህ ይኸው ጂ ይሄ ነው። ጀ ጁ ጂ ጃ ጄ ጅ ይኸው ይህንን ወስደን እዚህ ስናስቀምጥ በጽሁፍ ደጅ የሚለውን ይሰጠናል ማለት ነው። እሺ ደጅ እደጅ ነው። እቃው የት ነው ያለው? እደጅ ነው። እቃው ደጅ ነው ማለት እ የለም ግን ደጅ ደጅ በቃ ደጅ ውጭ ውጭ ነው ማለት ነው። ቤት ውስጥ አይደለም ማለት ነው። እሺ ዱዴ ዱዴ ዱ ይኸው ያው እንግዲህ ዱ ኡ እና ደ የሚገናኙበት ነው። ዱ ዱ ዴ ደግሞ ኤ የሚገናኙ አ አሚን ኡ ኢ አ ኤ ኤ እና ደ የሚገናኙበት ዴ ይሆናል ማለት ነው። ደ ዱ ዲ ዳ ዴ ዱዴ። እንግዲህ ዱዴ አንድ ለምሳሌ ፍራንክ ገንዘብ ስጠኝ ሲባል አንድ ሰው ዱዴ የለኝም ካለ ወይም ዱዴ አልሰጥም ካለ ምንም ነገር እንደማይሰጥና ወይም ደግሞ ምንም ነገር እንደሌለው ለመጠቆም የሚጠቀሙበት አነጋገር ነው። ዱዴ የለኝም፣ ዱዴ አልሰጥህም ይባባላሉ ማለት ነው ሰዎች። እሺ okay። በሚቀጥለው ዲጄ ዲጄ ዲ ኡ ኢና ኢና ደ የሚገናኙበት መሆኑ ነው። ደ ዱ ዲ ዲ ይኸው ዲ እንደዚህ እንጽፋለን። ጄ ደግሞ ኤ እና ጄ የሚገናኙበት ማለት ነው። ኡ ኢ አ ኤ ይኸው ጄ J ን እዚህ ስናስቀምጣት አንድ ላይ D እና J ዲጄ ይሆናል። ዲጄ አጫዋች፣ ዲጄ ሙዚቃ፣ እንደዛ ነገር ለማለት ታስቦ ነው ማለት ነው። ዲጄ፣ okay። የሚቀጥለው ዳ ዴ። ዳ ኡ ኢ አ እና ደ የሚገናኙበት ደ ዱ ዲ ዳ ዳ። ዴ ደግሞ ኡ ኢ አ ኤ እና ደ የሚገናኙበት ዴ ይሄ ነው። ዱ፣ I mean ይቅርታ፣ ደ ዱ ዲ ዳ ዴ ዳዴ። ዳዴ ያው እንግዲህ ሕፃን መሄድ ሊጀምር ሲል መጀመሪያ በሁለት እጁና በጉልበቱ ተንበርክኮ በእጁ ሁለት እጁ አጎንብሶ መሬት ይዞ ሲሄድ ዳዴ ማለት ጀመረ። ዳዴ አይደለም እንዴ? ኧረ ጉድ ፈላ። ቆሞ ሲሄድ ነው እንዴ ዳዴ? እሺ፣ ያ እንግዲህ ዳዴ መንቀሳቀስ ሕፃን ብቻ በአራት በእጁና በእግሩ በጉልበቱ ሆኖ ዳዴ ማለት ሲጀምር ወይም ደግሞ ይዘነው እንዲራመድ ስንረዳው መሆኑ ነው። ኧረ ጉድ ፈላ። እሺ፣ ዳዴ እና ወይ አጎንብሶ ሲሄድ ነው ሕፃኑ ብቻውን ለራሱን ችሎ፣ ወይም ደግሞ ይዘነው ሁለት እጁን ይዘን ልጅ ሕፃን እንዲራመድ ስንረዳው ዳዴ እያልነው ነው ለማለት ታስቦ ነው ማለት ነው። እዚህ ላይ አስተካክሉት። በጣም ይቅርታ። Okay። ድድ፣ ድ ኡ ኢ አ ኤ እ እና ደ የሚገናኙበት ነው። ደ ዱ ዲ ዳ ዴ ድ ድድ ድ ድ ድ ድ። ይሄ አሁን ድድ ነው የሚባለው። ድድ ድድ ሁለት ጊዜ ነው ድን የጻፍኩት። ድድ ይባላል። ድድ እንግዲህ ያው ጥርስ የሌለው ነገር ነው። ጥርስ ሕፃን መጀመሪያ ድድ ነው እንጂ ጥርስ የለውም። እንግዲህ አላለም አፍ ውስጥ ጥርስ የሌለው ሰው ድድ ብቻ ነው ያለው ማለት ነው። ድድ፣ በጣም ይቅርታ፣ የምታውቁት ነው ግን ማለት ስላለብኝ እላለሁ። ግን ያው እያበላሸሁትም ነው፣ አስተካክሉት እናንተ። እሺ፣ ጠጣ ጠጣ። ጠ ይኸው እዚህ ነው። ጠ መጀመሪያው ፊደል ነው። ጣ ደግሞ አ እና ጠ የሚገናኙበት ማለት ነው። ኡ ኢ አ፣ አ እና ጠ የሚገናኙበት ጣ ይሆናል ማለት ነው። ጠ ጡ ጢ ጣ። ጠጡ። ውሃ ጠጡ፣ ሻይ ጠጡ፣ ቡና ጠጡ። ሂድ ጎረቤቶችን ጥራ ማለት ይቻላል። ሂዱና ሂጂና ጎረቤቶችን ጥሪ፣ ቡና ጠጡ። Oops፣ አይ ጠጡ ነው ለካ። ጠጣ፣ እሺ፣ ይሄ ዝም ብሎ ኃላፊ ነው ለካ። ጠጣ፣ ውሃ ጠጣ፣ ውሃ ጠጣች፣ ሻይ ጠጣ። እንዴ ምንድን ነው ነገሩ ዛሬ? ጠጣ ያው ወንድ ነው ተግባሩን የፈጸመው። ጠጣ፣ ውሃ ጠጣ፣ ውሃ ጠጣ፣ ሻይ ጠጣ፣ እንደዛ ነው የሚባለው። ይቅርታ፣ ዛሬ እኔ ቡና አልጠጣሁም መሰል። ጠጪ ጠጪ። ጠ ጠ ይኸው እዚህ ይኸው ነው። ጠ ጠ ይሄ ነው መጀመሪያው ነው። ጪ ኡ ኢ አ ኤ ኤና ጨ ጪ፣ oh my goodness፣ ኡ ኢ የሚገናኝበት ኡ እና ኢ፣ I mean ኡ ኢ፣ ኢ እና ጨ የሚገናኙበት ጪ ይሆናል ማለት ነው። ጨ ጩ ጪ ይኸው ጠጪ። ምን? ሻይ ጠጪ፣ ቡና ጠጪ፣ ውሃ ጠጪ ማለት እንችላለን ማለት ጠጪ። ጠ ጪ ጠጪ ጠጪ ጠጪ፣ ቡና ጠጪ፣ ውሃ ጠጪ፣ ሻይ ጠጪ። እሺ፣ በዚህ መልኩ ለማለት ሲታሰብ ማለት ነው። ጠጡ። ጠ ይኸው እዚሁ ነው። አሁንም ጠ ጠ ጡ። ጡ ደግሞ ኡና ጠ የሚገናኝበት ነው። ጠጡ ጠጡ ያው እዚሁ ላይ ነው ያለው። ጠጡ ጠጡ ጠጡ። እንግዲህ ለብዙ ሰው ጠጡ፣ ሻይ ጠጡ፣ ኧረ ቆይታችሁ ቁጭ በሉ፣ ሻይ ጠጡ፣ ቁጭ በሉ፣ ቡና ጠጡ፣ ቁጭ በሉ ነው። እሺ እሺ፣ ውሃ ጠጡ፣ ቢያንስ ውሃ ጠጡ ይባላል ማለት እንደዛ ታስቦ ነው። እሺ፣ አስተናገዱን አልቻልኩበትም። እሺ፣ ጠጅ ጠጅ ያው እንግዲህ በባህላዊ መጠጥ ነው የሚሰራ ነው እና ጠጅ ጠ ይኸው አሁንም እዚህ ነው። ጠ ጠ ይኸው። ጂ ደግሞ ኡ ኢ አ ኤ እ እና ጀ የሚገናኙበት ነው። ጂ ይሄ ነው።
ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ። ጠጅ ይባላል። ወደ ኋላ ብንመለስ ጠጅ ጠጣ፣ ጠጅ ጠጪ፣ ጠጅ ጠጡ ማለት ይቻላል ማለት ነው። እሺ፣ okay። ጡጦ፣ ጡጦ። እሺ፣ ለምን እኛው አይደለም ጎልማሳው ብቻ ለምን ይጠጣ? የሚጠጣው ነገር ይሄ ቸር ነው። አያችሁ፣ ሁሉንም አዳረሰ፣ ምንም አድሎ ሳያደርግ ማለት ነው። ጡጦ እንግዲህ ጡ ይሄ ነው። ጡና ጠ የሚገናኙበት ጠ፣ ጡ፣ ጡ። ጦ ደግሞ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እና ጠ የሚገናኙበት ነው። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጠጡ። ምን? Oh my God፣ ይቅርታ፣ ጡጦ። ዛሬ ትክክል አይደለሁም። ጡጦ፣ በጣም ይቅርታ። ጡጦ፣ ጡጦ። እሺ፣ ጦ እዚህ ላይ ስህተት አልሰራሁም፣ ግን አባባሉ ላይ ነው። ጡጦ፣ ጡጦ ያው የህፃን ልጅ ወተት የሚጠጣበት እቃ ማለት ነው። ጡጦ፣ ለልጁ ጡጦ ስጡት ይባላል። ጡጦ ስሩለት፣ ጡጦ አላዘጋጀሁም እያዘጋጀሁ ነው ይባላል። ለልጁ አይደለም ለህፃናቱ የሚዘጋጅ የመጠጥ ወተት ማለት ነው። በጡጦ ህፃን ጡጦ ሲጠባ የእናት ጡትም አለ፣ በወተትም ተዘጋጅቶ የሚሰራ ለልጆች የሚሰጥ አለ። ያው እንደምታውቁት የእናት ጡት በጣም ጠቃሚ ነው። Natural ወይም ደግሞ የተፈጥሮ እንትን ስለሆነ ይጠቅማል። የምትጠቡ ጡጦ የእናት ጡቱን ምረጡ ምርጫ ካላችሁ። እሺ፣ በጣም ይቅርታ ይችላል። እሺ፣ ጣድ። እሺ፣ ጣ፣ ጠ፣ ኡ፣ ኢ፣ አ እና ጠ የሚገናኝበት ጠ፣ ጡ፣ ጢ፣ ጣ፣ ጣ። ድ ደግሞ እ እና ደ የሚገናኙበት ነው። ኡ፣ ኢ፣ አ፣ ኤ፣ እ። ይኸው ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ። አዎ፣ ጣድ። ምን ሻይ ጣድ፣ እስኪ ባክህ ሻይ ጣድ፣ እስቲ ቡና ጣድ። መቼም በሀገራችን ይቺ ነገር የተለመደች ካልሆነች አለ አይደለም የሚገርም ይሆናል። ግን ወንድም ቡና አፍልታችሁ ታጠጣላችሁ ለእናት፣ ለሚስት፣ እሺ ለእህት። ወንድ ቡና ያፈላል? አፍሉ፣ ግድ የለም፣ ግድ የላችሁም። ይሄ ለአንድ እንትን ብቻ የተሰጠ ስራ አይነት አይደለም። የስራ የጾታ ስራ የሚባል ነገር ከመውለድ በቀር ሌላውን የምንጋራው ነው ብዬ አስባለሁ። ማርገዝ በእርግጥ ያው ለሴቶች ነው፣ ተፈጥሮ ግዴታ ነው። ግን ስራ ላይ ይሄ የሴት ነው ይሄ የወንድ ነው የሚባለው ይሄ ዝም ብሎ አለመተዛዘን ሊሆን ይችላል። ጊዜ እስካለን ድረስ፣ በቂ ጊዜ ካለን የስራ ሴት ወንድ የሚባል ነገር የለም። እንጀራ መጋገር ይቻላል by the way እና ምንም ይሄ ዝም ብሎ የድንቁርና ነው፣ አለማወቅ ነው ብዬ አስባለሁ። ድንቁርናውን እንኳ ይቅርታ፣ አለማወቅ ነው እንጂ ሰው ወጥም መስራት ይችላል ወንድ ሴትም አላለም። ምክንያቱም ሴት የማትሰራው ስራ የለም። ወንድ ለምን ገደብ አለው? የወንድ ነው የሴት ነው ተብሎ ገደብ የሚሰራበት ምክንያት የለም። ምክንያቱም ሴቶች አልፈው የወንዱን ስራ እየሰሩ ወንድ ግን ይሄ የሴት ስራ ነው ማለቱ አይ ትክክል አይመስለኝም። በጣም ይቅርታ፣ ፖለቲካ የጾታ ፖለቲካ ውስጥ ገባ መሰለኝ፣ ግን ጠቃሚ ስለሆነ ነው። በጣም ይቅርታ። እና ስራ የዚህ የሴት ነው የወንድ ነው አንበል ማለት ነው። አሁን ለምሳሌ በሀገር ቤት እኔ ከገጠር እንደመጣሁ ነግሬያችኋለሁ። ሁሉ ጊዜ ሴቶች ስራ ተሸክመው ረጅም መንገድ ሄደው ይመጣሉ። ለምን? ለሴቶች ብቻ የተሰጠ ስራ አይነት እስከሚመስል ድረስ ወንዱ ጉልበት እያለው ያንን ማድረግ እየቻለ ግን ያን የሚያደርጉት ሴቶች ናቸው። እና ይሄ ነገር በአእምሮዬ ስላለ ትክክል ያለመሆኑ ይረዳኛል። ለምን? ምክንያቱም ይሄ ህብረተሰብ የሰጠን ገደብ ነው እና ይሄ ደግሞ በሁሉም ህብረተሰብ ያለ አይደለም እና ይሄ ወንድ ሊሰራ የሚገባ ነው። ወንድ ተሸክሞ መምጣት እንዳውም ጉልበት ያለው ተብሎ የሚገመተው ወንድ ስለሆነ ወንዶች ይሄንን መስራት አለብን ብዬ አስባለሁ። ወጥም ስሩ፣ ቡናም አፍሉ፣ ይደክማቸዋል አይደለም እንዴ? አዎ። በጣም እዚህ ላይ ግን እንዳላጣላ እንግዲህ ያልተለመደ ባህል በጣም ይቅርታ። አይ የሚጠቅም ስለሆነ ነው። ብቻ አንድ ቦታ እስካሁን ተጀምሯል፣ ግን አንድ ቦታ መጀመር አለበት ይሄ አባባል። ግድ የለም። አንዳንድ ሰዎች ይህንን ሲሰሙ ይጎረብጣቸው የማይስማማቸው ሊኖር ይችላል። ግድ የለም፣ ስላላወቅነው ነው። ካወቅነው ግን ትክክል አለመሆኑን እንወቅና መረዳዳት እንፍጠር ማለት ነው። ጣድ በሚለው ጣጣ ነው ይሄን ያመጣሁት። እሺ፣ ቡና ጣድልኝ ብትልህ ሻይ ጣድልኝ ብትል፣ እስኪ ወጡ ወጥ በእርግጥ ወጡን ጣደው አሙቀው ቢባል ነውር it is not አለ አይደለም አይደል፣ ምንም ነውር የለውም። ይሄ አልሰራም ማለት ነው ነውር ሊሆን የሚችለው፣ አላደርግም ማለት እንዴ መች እንችላለን አይደለም። ሴቶች ካደረጉት ለምንድን ነው እኛ ማናደርገው ለማለት ነው። በስመ አብ፣ በጣም ይቅርታ አላስፈላጊ ንግግር ነው እዚህ ላይ ያደረግኩት። እሺ፣ በሚቀጥለው እንሂድ። ጣጂ። እሺ፣ ጣጂ። አሁን ይሄ እንግዲህ ጣጂ ሲባል የተለመደ ቃል ነው። በቃ ጣጂ፣ ቡና ጣጂ፣ ሻይ ጣጂ፣ ወጥ እና ድስቱን ጣጂው እና አላለም። እና ይሄ አሁን እንግዲህ ጣን ወደ ትምህርቱ እንግባ። በጣም ይቅርታ። ጣ ኡ ኢ አ እና ጠ የሚገናኙበት ላይ ነው። ጠ ጡ ጢ ጣ ጣ። እሺ፣ ጂ ደግሞ ኢ እና ጀ የሚገናኙበት ነው። ኡ ኢ ይሄው ኡ ኢ ይሄ ነው። ጀ ጁ ጂ ጣጂ። እሺ፣ ቡና ጣጂ፣ እስኪ ቡና ጣጂ፣ እስኪ ቡና ሻይ ጣጂ፣ እስኪ አላለም፣ እስኪ ድስቱን ጣጂ፣ እንደዛ ነገር ይባላል። ይሄ ምንም አያከራክርም። እሺ፣ ጣዱ። Okay፣ ጣ ጣ አሁንም ኡ ኢ አ እና ጠ የሚገናኙበት ነው። ጠ ጡ ጢ ጣ ጣ ይሄው ጣ ይሄ ነው። ዱ ደግሞ ኡ እና ደ የሚገናኝበት መሆኑ ነው። ኡ እና ደ የሚገናኙበት ይሄ ነው። ዱ ነው። ደ ዱ ጣዱ። አሁን እናት ለምን ብዙውን ጊዜ ይሄን ነገር እናት ናት ልትል የምትችለው። እስኪ ልጆች ቡና ጣዱልኝ ማለት ትችላለች። እስኪ ልጆች ሻይ ጣዱ፣ አባትም ሊል ይችላል። ይሄንን እስኪ ልጆች ቡና ጣዱ፣ እስኪ ቡና አፍሉ እንደማለት ነው። ጣዱ ማለት ሶስቱ ጉልቻ ላይ የድሮን ከሆነ ወይም ደግሞ ስቶቭ ላይ አሁን ባለው ማለት ነው መጣድ ማለት ነው። ለማፍላት ማዘጋጀት ማለት ነው። ውሃና እቃ ውስጥ ጨምሮ ስቶቭ ላይ ወይም ደግሞ ጉልቻ እሳት የሚነድበት ላይ ማስቀመጥ ማለት ነው። ጣዱ፣ ቡና ጣዱ፣ ሻይ ጣዱ፣ I don't know፣ ድስቱን ጣዱት፣ ጣዱ ማለት ይቻላል። እና ወጥ ወይም የሆነ ነገር ለማፍላት ነው ብቻ። እሺ፣ አቤት አብራራለሁ ብዬ አበለሻሸሁት፣ ይቅርታ። እሺ፣ ጣጣ። አሁን ይሄ ነው እንግዲህ ጣጣ። ቅድም እዚህ ወንዶች ምናምን ያልኩትን አይ ጣጣ ምን ጣጣ መጣብን እንዳትሉ ወንዶች፣ ጣጣ ጣ አና ጠ የሚገናኙበት ነው። ጠ ጡ ጢ ጣ ጣ ጣ ሁለት ጊዜ ነው የተጻፈው ይሄ ጣጣ። ልጆች ደግሞ ሲታዘዙ እስኪ ልጆች ቡና ጣዱ፣ አይ ጣጣ ደግሞ ቡና እንደገና ማለት ሊቻል ይችላል። ቃሉ መጠቀም ስላለ መጠቀም ስላለብኝ ነው። ያን ያህል አስደሳች ቃል አይደለም፣ ግን አለ እና ልጆች ይህንን አታዘውትሩ፣ ይሄ በቃ ስልቹነት ነው እና እንደዛ አትበሉ ለማለት እፈልጋለሁ። እሺ፣ ጥጃ ጥጃ ጥ እና ጠ የሚገናኙበት መሆን አለበት። ኡ ኢ አ ኤ እ እና ጠ የሚገናኙበት ይሄ ነው። ጥ ጠ ጡ ጢ ጣ ጤ ጥ ጥጃ ጃ አና ጀ የሚገናኙበት ነው። ኡ ኢ አ እና ጀ ጀ ጁ ጂ ጃ ጥጃ ጥጃ ያው ይሄን የማያውቅ እንኳ ያለ አይመስለኝም። ግን ጥጃ ምንድን ነው? የላም ልጅ ማለት ነው። ላም ልጅ አላት። የላም ልጅ ጥጃ ይባላል። የላም ልጅ ብቻ ነው ጥጃ የሚባለው። የበግ ሌላ ነው። የበግ እና የፍየል ግልገል ነው የሚባለው። እንደው በዚሁ ማለት ነው። ጥጃ ይችኛይቱ እንኳ እዚች ላይ እኛ expert ነን። እሺ፣ ጥጃ ጥጃ የላም ልጅ ጥጃ ይባላል ማለት ነው። ጥጃ። እሺ፣ ጥዶ እዚህ ላይ ጥድ ለማለትም አስቤ ነበረ፣ ግን ጥዶ ሆኗል። እሺ፣ ጥዶ okay። ጥ አሁንም ጥ ይሄ ነው፣ ቅድም ስላገኘ ነው። Okay፣ ዶ ደና ኦ የሚገናኝበት ማለት ነው። ኡ ኢ አ ኤ እ ኦ እና ደ የሚገናኝበት ዶ ነው። ደ ዱ ዲ ዳ ዴ ድ ዶ። እሺ፣ ዶ ጥዶ። Okay፣ ቡና ጥዶ፣ ሻይ ጥዶ፣ ድስት ጥዶ ይሆናል አለ። እንደዛ ቡና ጥዶ፣ ሻይ ጥዶ፣ አጠጣኝ ማለት ነው። አፍልቶ ለማለት ነው። እንደዛ ከሆነ እና ጥዶ ማለት ጥድ።
ሌላው ጥድ ማለት ይቻላል። ጥን ይሄው ነው። ድ ደግሞ ኡ ኢ አ ኤ እ የሚለው ይሄ ነው። ይሄን ሁለቱን ጥና ድን አንድ ላይ ስናደርገው ጥድ የሚል ይሰጣል። የዛፍ አይነት ነው። ጥድ የዛፍ አይነት ነው። ሀገራችን ጥድ ይባላል ማለት የሚባል ዛፍ አለ። እሺ፣ ጥጥ፣ ጥጥ፣ ጥጥ እና ጠ የሚገናኙበት ማለት ነው። ኡ ኢ አ ኤ እ ጥ። አሁን ጠ ጡ ጢ ጣ ጤ ጥ። አዎ፣ ጥጥ ጥን ሁለት ጊዜ ጽፈን ጥጥ የሚባል አለ። ይሄም የእንትን አይነት ነው፣ የሰብል አይነት ነው። ግን ጥጥ የሚበላ ሳይሆን ጨርቅ፣ ለጨርቅነት የምንገለገልበት ጋቢ፣ ኩታ፣ ቀሚስ፣ ነጠላ የሚሰራው ከጥጥ ነው። ባለሙያዎቻችን በጣም በእውነቱ በጣም የሚደነቁ በእጃቸው ያንን ሁሉ ፋብሪካ ሳይኖር ይሄንን አድርገው ሰርተው እዚህ ያደረሱን በጣም የሚመሰገኑ ናቸው። በጣም የማይናቅ ሙያ ነው። በጣም በእውነቱ የሚያምር ልብስ የሚያለብሱን ከዚህ ከጥጥ ሴቶች በተለይ ለፍተው ነው፣ ምንድን ነው የሚባለው? ጥጡን ምንድን ነው ፈትለው ነው ልብስ የሚያለብሱን አለ ነው። ታያላችሁ፣ ቤት አለ። በተለይ በገጠሪቱ ኢትዮጵያ ጥጥ ሴቶች በጣም ይሄንን እንዲህ ነው እንግዲህ በጣም ታታሪዎች ናቸው ሴቶች። My goodness፣ በጣም በጣም ብዙ የማይሰሩት ስራ አለ ወይ ሴቶች? ወንዶች ናቸው በቃ ዝም ብሎ ትንሽ ነገር ይሰራል መጥቶ ቤት፣ በተለይ ስለማውቀው ነው የገጠሩን። በቃ ገጠር በእርግጥ ይደክማል፣ ግን ቤት መጥቶ አለ አይደለም የሆነች ስራ ሰርቶ የተገደበች ቦታ ሰዓት አለች። እሷን ሰርቶ ቤት ከመጣ ምን የወደቀ ነገር አያነሳም። ይሄ መሆን የለበትም አለ አይደለም። ተነስተህ አዘጋጅተህ አብረህ እንትን በል፣ መተጋገዙ ጥሩ ነው በሚል ነው። ስለማውቀው ነው። እኔ በቆየት ያለ ሊሆን ይችላል ይሄ አስተሳሰብና አሰራር። ግን እኔ እህቴ እኔና እሷ እርሻ ውለን ስንመጣ እኔ በቃ ንጉሥ ሆኜ እከመራለሁ፣ ቁጭ ነው ምለው። እሷ ግን እኔ ጋር ስትሰራ ውላ መጥታ እንደገና እንስራ ተሸክማ ውሃ ትወርዳለች፣ ወይም ደግሞ kitchen ገብታ ወይም ደግሞ ወጥ ወይም ምን ሰርታ ማዘጋጀት ላይ እናታችንን ትረዳለች። እኔ ግን ምን እሰራለሁ? ምንም ቁጭ በቃ። እና ታሪኬም እንደዚሁ ስለሆነ ነው እዚች ላይ ትንሽ ጠጠር አላለም ጠንከር ያለ ንግግር የምናገረው። አይቼዋለሁ። ጠቃሚ ባህል አይደለም ይሄ፣ መቀየር አለበት። ሴት ወንድ የሚለው እንዳልኩት እኔ እስካሁን እስከሚገባኝ ድረስ የማርገዝና የመውለድ እንጂ ሌላው የጾታ ገደብ ስራ የለውም። ሁላችንም ሁሉንም ስራ እንስራ የሚል ቅስቀሳ ነው ወይስ ምንድን ነው? ይሄ ነገር ጥቆማ ነው አይደል? ይጠቅማል። እሺ፣ በጣም ይቅርታ፣ ዛሬ ፖለቲካ ነው። እሺ፣ ጦጣ፣ ጦጣ፣ ጦ የታለ? ጦ ጠና ኦ የሚገናኝበት ነው። ኡ ኢ አ ኤ እ ኦ፣ ኦ ይኸው ጦ፣ I mean ይኸው ጦ፣ ጦ ጣ፣ ጣ ደግሞ አና ጠ የሚገናኙበት፣ ኡ ኢ አ እና ጠ የሚገናኙበት ጣ የሚለውን ይሰጠናል። ጠ ጡ ጢ ጣ፣ ጣ ጦጣ፣ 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 ጦጣ። እንግዲህ እንደምታውቁት ከተማ ሰው አታውቁትም። በእርግጥ አሁን አሁን እንኳ በቴክኖሎጂ እየመጣ ነው። ቤታችሁ ስልካችሁ ላይ አለ። ጦጣ ነጭ ነገር ናት። በጣም በጣም ብልጥ ናት ጦጣ። ዝንጀሮ አይነት ሆና ግን ለየት ትላለች። በጣም ፈጣንና ብልጥ ናት ጦጣ። እሺ፣ anyways የምታውቁት ታውቁታላችሁ፣ የማታውቁትም ደግሞ ጦጣ ምንድን ናት ብላችሁ ጎልጉሉን ጠይቁት። ጎልጉል ይሰጣችኋል። ጦጣን ብቅ ነው የሚያደርግላችሁ። ጎልጉል የምለው ያው ጎጉልን ነው። በእኛ ጎልጉል መባል አለበት እና በጣም ጎልጉሎ የሚያመጣ ምንድን ነው ድረገጽ ነው። እሺ፣ መፈለጊያ ነው፣ ፈልጎ የማግኛ ጎልጉል፣ ጎልጉል ጉጉል ላይ ማለት ነው። እሺ፣ ኦይ ዛሬ interesting። እሺ፣ ጩጬ፣ ጩ ኡና ጬ የሚገናኙበት ነው። ጩ ይሄ ነው። ጨ ጩ፣ ጩ ጬ፣ ጬ ደግሞ ኤና ጨ የሚገናኙበት ነው። ኡ ኢ አ ኤ፣ ኤና ጬ ይኸው ጨ ጩ ጪ ጫ ጬ፣ ጬ ጩጬ፣ ጩጬ ልጅ እንደማለት ነው። ሕፃን ልጅ፣ አንተ ልጅ እንደማለት ነው። በተለይ በወታደሩ አካባቢ ጩጬ ይዘወተራል። ወታደሮች ልጅ ልጅ ነገር ሲሆን አንተ ጩጬ ነው የሚሉት። ጩጬ ትንሽ ትንሽ ልጅ እንደማለት ነው። ግን ትንሽ ልጅ ጩጬ ማለት ግን አለ አይደለም። በቃ ለማሳነስ ሳይሆን በፍቅር አጠራር ነው። ጩጬ ና ጩጬ የሚባለው ጩጬ ሲባል ለማሳነስ ታስቦ ሳይሆን ፍቅር ያለው ሀሳቡ ፍቅር አለው። ጩጬ የምወደው ልጅ እንደማለትም ሊሆን ይችላል። ና ጩጬ፣ ና ሂድ እና እንትን አምጣ፣ ጩጬ ና ሂድ እዛ ይባላል። ጩጬ ልጅ እንደማለት ነው። እንተ ብቻ ሌላውን ያዘበራረኩት ነው። እናንተ አስተካክሉት። እሺ፣ ጫ ጫጫ ጫጫ ኡ ኢ አ እና ጨ የሚገናኙበት ማለት ነው። ጨ ጩ ጪ ጫ ጫ ጫ ደጋግመን ነው የንጻፍ ነው ሁለት ጊዜ ማለት ነው። ጫጫ ጫጫ ያው እንደምታውቁት ነው፣ ከሳ ለማለት ነው። ጫጫ ይሄ ልጅ ጫጫ፣ ይሄ እንስሳ ወይም ይሄ ከብት፣ ይቺ ላም፣ ይሄ በሬ፣ ይሄ በግ፣ ይሄ ፍየል፣ አሁን እንግዲህ እኔ የማውቀው ማለት ነው። ጫጫ ይባላል። ከሳ እንደማለት ነው። ጫጫ ከሳ ለማለት ታስቦ ነው። እሺ፣ እዚህ ላይ አበቃን። ግን ያው እንዳልኩት ደና ጄን ጰና ጸን አናስተውለው እንድንለይ ለይተን እንድናውቅ እፈልጋለሁ። ደ እንደምታውቁት ደና ጄ እዚህ ላይ ቅድም ተነጋግረናል። ደ ምንም ነገር የለውም። ጀ ከላይ የተጫነው ከላይ ብናነሳው ደ ነው የሚሰጠንና ተመሳሳይነታቸውን እዩ። ደና ጄ ከጰና ጸ ጋር እንዴት ይለያያሉ የሚለውን ማሳየት እፈልጋለሁ። እንደው ግራ እንዳያጋባችሁ በጊዜ ሂደት በእርግጥ ታውቁታላችሁ። ግን ደን ተመልከቱ። ደ እንደዚህ ወደፊት ነው የምናመጣው። አያችሁ። ጀንም እንደዚሁ ወደፊት ነው የምናመጣው። ጰና ጸ ግን አደለም፣ ወደ ኋላ ነው። አያችሁ፣ ወደ ኋላ አያችሁት ወይ? ወደ ኋላ ይኸው እንደዚህ ወደ ኋላ ወይም ደግሞ ከዚህ ጀምረን እንደዚህ 9 ቁጥርን ያጋደለ 9 ቁጥር እንደ መጻፍ ነው። ይሄንኛው ግን የፊቱን የዞረ ወይም 9ን እንደ መጻፍም ማለት ይቻላል። ወይም ተገለበጠ 6ም ሊሆን ይችላል። ግን እሺ፣ እዚህ ላይ 9 ስላልኩ 9ን ገልብጠን ስንጽፍ ደ የሚለውን ይሰጠናል፣ ጀ የሚለውን ይሰጠን ይችላል ማለት ነው። ጰንና ጸ አንድ ናቸው። 9 ማለት ይቻላል። እና በዚህ መልኩ ብቻ ገባችሁ ለማለት የፈለግኩት አገላለጽ ችግር ቢኖርም ልዩነት አላቸውና ደና ጄ ልዩነታቸውን ተመሳሳይነታቸውን እና ደና ጄ ጰና ጸ እንዳይመስሏችሁ ማለት ነው። አጻጻፉ ተመልከቱ፣ ልዩነት አለው። Okay፣ ይሄን ለማለት ነው እንግዲህ የፈለግኩት። ያው ለዛሬው እዚህ ላይ እንጨርሳለን። ተለማመዱ ተለማመዱ። በሚቀጥለው እስከምንገናኝ እንግዲህ አለቀ አበቃ። ቤተሰብ ይሁኑ። በሚቀጥለው በሌላ እስከምንገናኝ ሰላም ሁኑ። ቻው። አመሰግናለሁ አብራችሁ ስለቆያችሁ።